በሳውዲ አረቢያ ብቻ ከ70,000 በላይ ኢትዮጵያውያን ምንም አይነት ሰነድ ሳይኖራቸው በእስር ቤትና ባልተመቸ ሁኔታ ይኖራሉ። በሳውዲ አረቢያ የሚኖሩ ኢትዮጵያውያንን ወደ ሀገር ለመመለስ እየተሰራ ባለው ስራ ባለፉት ጥቂት ቀናት ብቻ ይህ መግለጫ እስከተሰጠበት ጊዜ ድረስ 4200 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓል ተብሏል።
በህገወጥ መንገድ ወደ ሳውዲ አረቢያና ሌሎች የመካከለኛው ምስራቅ ሀገራት ሄደው ሰነድ አልባ ሆነው የቆዩ ዜጎቻችንን የማስመለስ ስራዎች በይፋ ተጀምሯል። በተለይም ከሳውዲ አረቢያ አንጻር እስካሁን ባለው አሃዝ ምናልባትም ያው አሁንም እየገቡ ነው፣ ዛሬም እየገቡ ያሉ flight ኦች አሉ። ከዛ አንጻር ወደ 4200 በላይ ዜጎቻችን ተመልሰዋል። እስካሁን ወደ 12 ያህል በረራዎች በጥሩ ሁኔታ ተከናውነው ዜጎቻችንን የማስመለስ ስራ ተከናውኗል ማለት ነው። ይሄ በቀጣይ ሳምንታትም ተጠናክሮ የሚቀጥል ይሆናል። ያው ቀደም ሲል እንደጠቀስኩት በሳውዲ አረቢያ ውስጥ ከ70,000 በላይ ህገወጥ መንገድ የሚኖሩ ዜጎቻችንን በሰላም መብቶቻቸው ተከብረው እንዲመለሱ እየሰራን ነው። ይህንን አጠናክረን የምንቀጥል ይሆናል።
በሌላ በኩል በሳምንቱ ከተከናወኑ ዲፕሎማሲያዊ ሁነቶች ውስጥ በጃፓን ቶኪዮ የተካሄደው የፖለቲካ ምክክር ተጠቃሽ መሆኑን ያነሱት ቃል አቀባዩ በተጨማሪነትም በብሪክስ ማዕቀፍ ውስጥ የኢትዮጵያ የቴክኒክ ልዑክ ኢትዮጵያን ተሳትፎ በሚጎለብትበት መስክ ላይ መክሯል ብለዋል።
ኢትዮጵያና ጃፓን የፖለቲካ ምክክር ቶኪዮ ላይ አካሂደዋል። በእኛ በኩል ክቡር የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የመሩት ከፍተኛ የኢትዮጵያ ልዑክ ቡድን ቶኪዮ ላይ ተገኝቶ ከጃፓን አቻቸው ጋር የሁለቱን አገራት የቆየ ግንኙነት ይበልጥ ሊያጠናክሩ ሊያግዙ በሚችሉ ሁኔታዎች ላይ ውይይትና ስምምነት አድርጎ ተመልሷል። ሌላው በብሪክስ ማዕቀፍ ውስጥ እንደ ሀገር ያው የቴክኒክ ኮሚቴ አለን። ይሄ የቴክኒክ ኮሚቴ ተከታታይ ስብሰባዎች እያደረገ ይገኛል። ይሄ ስብሰባ ዋና ዓላማው ኢትዮጵያ በዚህ ጥምረት ውስጥ ተገቢውን ተሳትፎ እንዲኖራት የሚያስችሉ ምክክሮችን ያደረገበትና ቀጣይ አቅጣጫዎችን ያስቀመጠበት ነው።
በሌላ በኩል በኢትዮጵያ የሰብአዊ ድጋፍ ለሚሹ ዜጎች ከዓለም አቀፍ ማህበረሰቡ ገንዘብ ለማሰባሰብ በጄኔቫ ስዊዘርላንድ በተካሄደው የገንዘብ ማሰባሰቢያ 630 ሚሊዮን ዶላር ቃል መገባቱንም ተናግረዋል።
ለኢትዮጵያ ሰብአዊ ድጋፍ ማሰባሰቢያ ጉባኤ ተካሂዶ ነበረ። በዚህ ጉባኤ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር ክቡር አምባሳደር ታዬ አጽቀሥላሴ የመሩት የሀገራችን ከፍተኛ ልዑክ ተሳትፎ አድርጓል። በዚህ የእርዳታ ማሰባሰቢያ መድረክ ላይ ወደ 630 ሚሊዮን ዶላር የገንዘብ ድጋፍ ቃል ተገብቷል። ይህ እንግዲህ በተፈጥሮና በሰው ሰራሽ አደጋዎች ምክንያት እርዳታ ለሚያስፈልጋቸው ዜጎቻችን የሚውል ይሆናል ማለት ነው።
ቃል አቀባዩ በቀጣይ በቅርቡ የሚኖሩ ዲፕሎማሲያዊ ክንውኖችን የጠቆሙ ሲሆን በመጪው ግንቦት የኢትዮ ሳውዲ አረቢያ የጋራ የሚኒስትሮች ስብሰባ በአዲስ አበባ ይካሄዳል ብለዋል።